ጂም ለመስራት ያሰባችሁና የ gym workout ፕሮግራም ማውጣት ፈልጋችሁ፣ በተለይ ደግሞ 4 ቀን ብቻ፣ በሳምንት ውስጥ 4 ቀን ብቻ የሚመቻችሁ ለእናንተ የሚሆን የ4 ቀን workout plan ይዤላችሁ መጥቻለሁ። ይሄ የ4 ቀን workout plan ምን ምን ይዛል ከተባለ የመጀመሪያ ቀን ላይ push ወይም ደግሞ ደረት፣ ትከሻና tri ትሰራላችሁ። በቀጣዩ ቀን ደግሞ እግር ትሰሩና በሶስተኛው ቀን pull day ይኖረናል ማለት ነው። ጀርባና የፊት እጅ ማለት ነው። በአራተኛው ቀን ላይ ደግሞ ድጋሚ የእግር እንቅስቃሴ ትሰራላችሁ ማለት ነው። ዛሬ የ workout plan ኑን የማሳያችሁ ይሆናል። በቀጥታ ወደ ቪዲዮ። ካዘጋጀሁላችሁ የ4 ቀን workout ፕሮግራም ላይ የመጀመሪያው ቀን ላይ የምትሰሩት ምንድን ነው? Upper body ወይም ደግሞ push የሚባለው ነው። Push ላይ የምትሰሯቸው እንቅስቃሴዎች ወይም ደግሞ የሰውነት ክፍሎች የሚሆኑት chest፣ shoulder እና triceps ሲሆኑ ከነዚህ የ chest፣ የ triceps እንዲሁም ደግሞ የ shoulder እንቅስቃሴዎች መካከል የመጀመሪያው እንቅስቃሴ የሚሆነው flat bench press ነው። ይህን እንቅስቃሴ በአራት ዙር ከ6 እስከ 8 ድግግሞሽ የምትሰሩት ይሆናል። ሁለተኛው እንቅስቃሴ ደግሞ incline dumbbell press በመባል ይታወቃል። ይህንንም ደግሞ በሶስት ዙር ከ8 እስከ 10 ድግግሞሽ የምትሰሩ ይሆናል ማለት ነው። ቀጣዩ እንቅስቃሴ ደግሞ የሚሆነው overhead shoulder press ይባላል። ይህንን እንቅስቃሴ በሶስት ዙር ከ8 እስከ 10 ድግግሞሽ strict form ወይም ደግሞ በትክክል form ኡን ጠብቃችሁ መስራት ይጠበቅባችኋል። ካለበለዚያ ግን ለጉዳት ልትጋለጡ ስለምትችሉ ማለት ነው። ቀጣዩ እንቅስቃሴ ደግሞ የሚሆነው lateral raise ይባላል። ይህን እንቅስቃሴ በሶስት ዙር ከ12 እስከ 15 ድግግሞሽ የመስራት ግዴታ ይኖርባችኋል ማለት ነው። ቀጣዮቹ ሁለት እንቅስቃሴዎች ደግሞ የሚሆኑት የመጀመሪያው triceps dips ይባላል። ይሄም ደግሞ የ triceps ክፍላችሁን የሚያሰራላችሁ ሲሆን triceps፣ ደረት፣ ትከሻ በአንድ ላይ የሚያሰራ ነው። ቀጣዩ ደግሞ cable flies ነው። ይህም ደግሞ ደረታችሁን የሚያሰራ ነው ማለት ነው። እነዚህ ሁለት እንቅስቃሴዎች በሶስት ዙር 12 ድግግሞሽ የምትሰሯቸው ይሆናል ማለት ነው። ሁለተኛው ቀን ላይ ደግሞ የምትሰሩት እንቅስቃሴ lower body ወይም ደግሞ የታችኛውን የሰውነታችሁን ክፍል የምታሰሩት ይሆናል ማለት ነው። ከነዚህ የሰውነታችሁ ክፍሎች መካከል ደግሞ quad፣ glutes፣ hamstring እና calf ን የሚያሰሩ እንቅስቃሴዎች ናቸው ማለት ነው። ከነዚህ እንቅስቃሴዎች መካከል ደግሞ የመጀመሪያው back squat ነው። Back squat በአራት ዙር ከ6 እስከ 8 ድግግሞሽ የምትሰሩ ይሆናል። ቀጣዩ እንቅስቃሴ ደግሞ የሚሆነው Bulgarian split squat ይባላል። ይህን እንቅስቃሴ ደግሞ በሶስት ዙር ከ8 እስከ 10 ድግግሞሽ በየአንድ እግር ወይም ደግሞ በየእግራችሁ የምትሰሩት ይሆናል ማለት ነው። ያ ማለት ለአንድ እግር በሶስት ዙር ከ8 እስከ 10 ድግግሞሽ፣ ለቀኙም እግር ደግሞ በሶስት ዙር ከ8 እስከ 10 ድግግሞሽ ይሆናል ማለት ነው። ቀጣዩ እንቅስቃሴ ላይ ደግሞ ስንገባ leg press የሚባለውን እንቅስቃሴ ነው የምትሰሩት። ይህንን እንቅስቃሴ በሶስት ዙር ከ10 እስከ 12 ድግግሞሽ የምትሰሩት ይሆናል። ቀጣዩ እንቅስቃሴ ደግሞ የሚሆነው ከ leg press ቀጥሎ leg extension የሚባለው እንቅስቃሴ ነው። ይህ እንቅስቃሴ በሶስት ዙር ከ12 እስከ 15 ድግግሞሽ የምትሰሩት ይሆናል ማለት ነው። የመጨረሻው እንቅስቃሴ የሚሆነው calf raise የሚባለው እንቅስቃሴ ነው። ይህን እንቅስቃሴ በአራት ዙር ከ15 እስከ 20 ድግግሞሽ እስከታች እየወረዳችሁ እንዲሁም ደግሞ እስከ ላይ በደንብ እያወጣችሁ የምትሰሩት ነው ማለት ነው። ሶስተኛ ቀን ላይ ደግሞ የምትሰሩት upper body ወይም ደግሞ የላይኛውን የሰውነታችሁን ክፍል ነው። የዚህ ቀን ላይ የምትሰሯቸው እንቅስቃሴዎች የጀርባና የፊት እጅ የሚያተኩሩ የእንቅስቃሴ አይነቶች ናቸው ማለት ነው። ከነዚህ እንቅስቃሴዎች መካከል ደግሞ የመጀመሪያው pull up ነው። Pull up በአራት ዙር ከ6 እስከ 8 ድግግሞሽ። ሁለተኛው እንቅስቃሴ ደግሞ bent over rows ይባላል። ይህን እንቅስቃሴ በሶስት ዙር ከ8 እስከ 10 ድግግሞሽ። ቀጣዩ እንቅስቃሴ ደግሞ lat pull down ይባላል። ይህን እንቅስቃሴ ደግሞ በሶስት ዙር ከ10 እስከ 12 ድግግሞሽ። አራተኛው እንቅስቃሴ ደግሞ face pulls ይባላል። ይህ እንቅስቃሴ በሶስት ዙር ከ12 እስከ 15 ድግግሞሽ። ይህንን ግን ስትሰሩ posture ኣችሁ ልክ መሆኑን እርግጠኛ ሁኑ። አምስተኛው እንቅስቃሴ ደግሞ barbell curl ይባላል። ይህ እንቅስቃሴ የፊት እጃችሁን የሚያሰራላችሁ ሲሆን ይህን እንቅስቃሴ ደግሞ በሶስት ዙር ከ8 እስከ 10 ድግግሞሽ። ቀጣዩ እንቅስቃሴ የመጨረሻው እንቅስቃሴ ደግሞ የሚሆነው hammer curl ነው። Hammer curl ን በሶስት ዙር ከ10 እስከ 12 ድግግሞሽ የምትሰሩ ይሆናል ማለት ነው። ይህንን በምትሰሩበት ሰዓት forearm ኣችሁ በጣም የሚያድግ እና ደግሞ የሚያሳድግ አይነት እንቅስቃሴ ነው። ስለዚህ ተጠቀሙበት። አራተኛው ቀን ላይ ደርሰናል። አራተኛው ቀን ላይ የምታሰሩት የታችኛውን የሰውነታችሁን ክፍል ሲሆን ከነዚህ የሰውነታችሁ ክፍሎች ውስጥ ደግሞ hamstring፣ glute እና ደግሞ core የሚባሉትን የሰውነታችሁን ክፍል የምታሰሩ ይሆናል ማለት ነው።
ወደ እንቅስቃሴዎቹ ስንገባ የመጀመሪያው እንቅስቃሴ የሚሆነው Romanian deadlift የሚባለው እንቅስቃሴ ነው። ይህን እንቅስቃሴ በአራት ዙር ከ8 እስከ 10 ድግግሞሽ የምትሰሩት ይሆናል። ቀጣዩ እንቅስቃሴ ደግሞ hip thrust በመባል ይታወቃል። ይህን እንቅስቃሴ በሶስት ዙር ከ10 እስከ 12 ድግግሞሽ የምትሰሩ ይሆናል ማለት ነው። ሶስተኛው እንቅስቃሴ ደግሞ የሚሆነው leg curl በመባል ይታወቃል። ይህንንም እንቅስቃሴ በሶስት ዙር ከ12 እስከ 15 ድግግሞሽ የምትሰሩ ይሆናል። ከ leg curl ቀጥሎ ደግሞ የምትሰሩት እንቅስቃሴ ምንድን ነው የሚሆነው? Walking lunge በመባል ይታወቃል። ይህን እንቅስቃሴ በቀኙ በሶስት ዙር 12 ድግግሞሽ፣ በግራውም ደግሞ በሶስት ዙር 12 ድግግሞሽ የምትሰሩት ይሆናል ማለት ነው። አምስተኛው እንቅስቃሴ ደግሞ hanging leg raise በመባል ይታወቃል። Hanging leg raise ን በሶስት ዙር ከ12 እስከ 15 ድግግሞሽ የምትሰሩት ይሆናል ማለት ነው። ስድስተኛው እንቅስቃሴ ደግሞ weighted plank በመባል ይታወቃል። ይህን እንቅስቃሴ በሶስት ዙር 45 ሰከንድ የመያዝ ግዴታ ይኖርባችኋል ማለት ነው። እንደ tip ወይም ደግሞ እንደ ቦነስ የምሰጣችሁ ነገር ቢኖር የመጀመሪያው የእረፍት ቀናችሁ ቢያንስ ለምሳሌ አንድ ቀን ከሰራችሁ በነጋታው ደግሞ አትሰሩም፣ ከዛ ከነገ ወዲያ ትሰራላችሁ ማለት ነው። ማለትም ሰኞ ከሰራችሁ ማክሰኞ አትሰሩም፣ ሮብ ትሰራላችሁ። በጣም ቀላል መንገድ ነው። ሁለተኛው ደግሞ progressive overload ን መተግበር ይኖርባችኋል። Progressive overload ምንድን ነው? Progressive overload ማለት በየጊዜው የሚኖር የጫና መጨመር ወይም ደግሞ ክብደት መጨመር ማለት ነው። ሶስተኛው ደግሞ ምንድን ነው? Form ከክብደቱ እንደሚበልጥ ማወቅ አለባችሁ። ማለትም የሚመጠናችሁን ኪሎ form ጠብቃችሁ የምትሰሩ ከሆነ ከባድ ኪሎ አንስታችሁ form ሳትጠብቁ ከምትሰሩት ይልቅ በጣም ጠቃሚና ለ muscle gain ለጤናችሁም በጣም ጠቃሚ ነው ማለት ነው። አራተኛው ደግሞ ምንድነው? Mobility ነው። ማሟሟቅ ወይም ደግሞ ማሳሳብ የሚባለው ነገር ነው። ስትጀምሩ በ dynamic stretching ጀምሩ፣ ስትጨርሱ ደግሞ በ static stretching መጨረሳችሁን አትርሱ እላለሁ። ለዛሬ ይዤላችሁ የመጣሁትኝ የ workout plan ይህን ይመስል ነበረ። ሀሳብና አስተያየት ካላችሁ comment ላይ፣ ይህን ቪዲዮ ከወደዳችሁት ደግሞ like፣ ቤተሰብ መሆን ከፈለጋችሁ ደግሞ subscribe ማድረጋችሁ እንዳትረሱ። እንድሰራላችሁ የምትፈልጉትን ነገር ካለ comment ላይ ማስቀመጣችሁን አትርሱ እላለሁ። በሌላ ቪዲዮ በሌላ ሀሳብ እስክንገናኝ ድረስ